የተመታ የእስራኤል ገዢ፣ የእስራኤል ፈራጅ፣ የእስራኤል ዳኛ፣ የእስራኤል ንጉስ ማን ነው? ዳዊት ነው። ጉንጩን በበትር የመቱት።
ኤርሚያው አሁን እንሄዳለን። ዕብራይስጥ ላይ ይህም ይመቱታል የሚል አለ።
Okay፣ አንብብ። ቁጥር 1 ነው አንብበው። አንብቢለት ብራይት።
ቆይ፣ ይህም እያየሁ ነው፣ ታልሙድንም እያየሁ ነው። እሺ ቀጥል። ቀጥል። ዕብራዊት።
እህትየው አለሽ?
አዎ፣ ሚካን ነው የሚፈልግ። ሚካን ነው እንዴ እንዳነብ የምትፈልግ? ሌሊት እኮ ነው።
ሚካ ነው። ምዕራፍ 5 ቁጥር 1።
ሚካ ነው።
እሺ። אתה תתגודדי בת גדוד מצור שם עלינו בשבט יכו על הלחי את שופט ישראל.
Okay፣ ኤርሚያው ትክክል ነህ። Okay።
የተመታ።
እሺ፣ አሁን አዳምጠኝ። አሁን አዳምጫለሁ፣ በ respect አዳምጫለሁ።
አይደለም።
አሁን አዳምጠኝ።
አዳምጣለሁ። ግን የሚንኮሻኮሻውን አርቀው ኤልያው።
Okay፣ አሁን ምን አለ ምን መሰለህ? Okay፣ አሁን ስለተመታው መረጃ አሁን እያገኙ አይደለም። ስለተመታው ምንም
ማን የተመታው? ማን የተመታው?
አይ please አዳምጠኝ።
አዎ አዳምጣለሁ። አይ ታልሙዱ ላይ ድንገት ካገኘ ብዬ ነው። ካጣ ችግር የለውም። ኤልያው እኔ አላዳምጥም እ?
አሁን ጊዜ busy ስለሆነ ነው። ግን ለምሳሌ ይኸውልህ፣ ለምሳሌ ይሄ ኤፍራታ የሚለው ቃል ልቀጥል ወይስ ላቁም?
Okay።
ኤልያው አንድ ቁጥርን አይደለም።
አይ የቁጥሩ አንዱን የለም እኮ አለ። በቃ የለም።
ኧረ ቆይ ሲል አዳምጠው። ምንድን ነው? ቆይ ቆይ።
እኮ የእስራኤልን ፈራጅ ይመቱታል ይላል።
የእስራኤልን ፈራጅ ጉንጩን በበትር ይመታሉ ብሎ የሚለው ብዬ ስልህ ይሄን እንትኑ ላይ ጊዜ የለኝም አልክ። I think ታልሙዱም ላይ የለም። በቃ ችግር የለም።
יכו על הלחי את שופט ישראל.
ገብቶኛል። እኮ ስታነብ እኮ አቆምኩኝ እኮ፣ ኤርሚያው ትክክል እኮ ነው። እኔ እኮ
Yeah፣ በቃ ተይው፣ ልክ ነው ኤልያው፣ thank you። ቁጥር 2 እሺ፣ ቤተልሔም ብሎ ያለውን እሱም ላይ ደግሞ የተሰራው ነገር ላሳየ። እሺ ቀጥል ኤልያው፣ sorry።
የተጻፈውን ነገር እኮ አልክድም። ለምን እክዳለሁ?
Yeah, thank you። Yeah፣ እውነት ነው።
አልክደውም። ግን ምንድን መሰለህ፣ አሁን እያነበው ነበር የተወሰነ ጊዜና ስለ መሲሁ ለምሳሌ አወጣጡ ምናምን ሚኬደም የሚል ቃል አለና ሚኬደም የተባለው ከኤፍራታ ዳዊትም ነው እያለው ይልና ለዘላለም የሚል ቃል አለና ያ ማን ነው ሲባል ዳዊት የተሰጠው ንግስናው ለዘላለም ነው። ንግስናውን የሚቀጥል ነው።
Okay።
ላንብብልህ፣ ችግር የለውም።
ታልሙዱ ነው እንደዛ ያለው ኤልያው።
አይ ታናኩን ነው ያለው። ቆይ ላንብብለት። እሺ።
ኧረ ተው፣ ኧረ
ቤትልሔም ኤፍራታ ልክ እኮ ነው።
አይደለም ያለው፣ ታናሁን አይደለም ኤልያው፣ ታልሙዱ ነው አይደለ የዳዊት kingdom ነው ብሎ ያለው።
ዳዊት ለዘላለም አይደለም። ዳዊት የቆመበት ጊዜ አለ።
አዎ፣ no፣ መንግስቱን ለዳዊት የተሰጠው መንግስትን ነው ወይ? ይኸውልህ እኔን ስማኝ በደንብ። ታልሙዱ ለዳዊት የሚሰጠው መንግስት ነው ወይ? ከዘላለም የሆነ በእስራኤል ገዢ ይወጣልኛል ብሎ ያለው ለዳዊት የተሰጠውን መንግስት ነው ወይስ ዳዊትን ነው? ዳዊት እንዳይደለ ነግረኛል። ዳዊት ለዘላለም አልኖረም፣ ሊኖርም አይችልም።
ማለት መጀመሪያ የሚለውን ከእሰይ ይጀምራል። መጀመሪያ የሚለውን
እሱ ልክ ነው።
መጀመሪያ አወጣጡ ከመጀመሪያ ብላችሁ በአማርኛ የጀመራችሁት ሰይንና የመጀመሪያውን የሩትን ባል
ዳዊት ማን? ቦአዝ፣ ቦአዝ፣ ቦአዝ።
ይጠቅሳል።
ቦአዝ።
መጀመሪያ ነገር ግን ስለ ንግስናው ሲሄድ ግን የዳዊት ንጉስን ነው መቆሚያ እንደሌለው ይናገራል። እዛ ላይ።
አይልም።
አዎ okay። የቁጥር ሁለቱ እንደዛ ነው የሚለው፣ ታልሙዱ ላይ እንደዛ ነው የሚለው አይደል? በቃ ታልሙዱ ላይ እንደዛ ነው የሚለው አለው እህትየው። አንቺም እንደምትይው እዚህ ላይ
አይደለም። ይኸውልህ በደንብ እንትን ብሎብሃል ኤልያው። ልክ እኮ ነው። ከቀድሞ ጀምሮ የሚለው እኮ ሁለት ላይም አለ። ይኸውልህ በደንብ ስማኝ እና ምን እንደሚል በታልሙዱን አንተ ንገረኝ። አሁን በደንብ ስማኝ፣ እኔ አነብልሃለሁ። ምንም ነገር አለልም። ואתה בית לחם אפרתה צעיר להיות מאלפי יהודה ממך לי יצא፣ ስማ እዚህ ጋ አሁን להיות מושל בישראל።
የሚለውን ያጅልኝ።
ገባህ? አሁን ስማ እዚህ ጋር አሁን አንተ የተናገረው במוצאתה מקדם מימי עולם ለዘለዓለም ነው የሚለው እዚህ
ቆይ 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 ቆይ፣ አሁን ምን መሰለሽ እንትን ታልሙዱ እየነገረኝ ያለ የት ላይ መሰለሽ? צעיר ከሚለው ጅልኝ።
צעיר።
צעיר የሚለውን ማን ነው የሚልሽ? צעיר የሚለው ምንድነው? צעיר በአማርኛ ምንድን ነው?
ወጣት።
ወጣት የሚለው ዳዊትን ነው የሚልሽ። צעיר የሚለው
አይደለም። ይኸውልህ ואתה בית לחם אפרתה፣ ስለ ቤትልሔም ኤፍራታ
ኤፍራታ ነው ወጣት ብሎ የሚለው ህፃን ልጅ ታናሽ ነው።
מגזע እኮ צעיר להיות אלפי יהודה እኮ ነው። ከይሁዳ ከተማዎች ሁሉ ወጣት የሆንሽው ממך לי יצא להיות מושל
ከየት ነው? ይኸውልሽ ዕብራይት አዳምጪ። צעיר
ኤፍራታ ሆይ እኮ ነው የሚል። ኤፍራታ ሆይ ከይሁዳ ምድር ትንሿ የሆንሽው እኮ እያለ ነው ያለው። צעיר።
ዳዊት ከምን ነው የመጣ? צעיר ሁኖ ትንሽ ህፃን ሁኖ የተቀባው צעיר ማለት
ስለ ዳዊት እኮ አይደለም።
የለም አይልማ አይልም።
አሁን ስለ ኤፍራታ ነው የሚያወራው እኮ።
አይልም ታናሁ እንደዛ አይልም።
በደንብ ስማው። אתה צריך להקשיב עד הסוף, אתה תבין את כל እንትኑ ስታይ
እኔ በትርጉም ነው አመዱ፣ በአባቶች ትርጉም ነው አመዱ። የት ልጅ
ጊዜው
እኮ በአባቶች ትርጉም ቢሆንም አሁን ስለ ዳዊት አይደለም። እዚህ ላይ ואתה בית לחם אפרתה እያለ እኮ ነው። ቤትልሔም ኤፍራታ ሆይ እያላት እኮ ነው። צעיר להיות מאלפי יהודה።
ስለ ይሁዳ እኮ אלפי ይሁዳ ማለት
ממך לי יצא እኮ ነው። ከአንቺ ውስጥ እያላት ነው። አሁን ממך לי יצא להיות מושל ישראל፣ ኧረ የእስራኤል ፈራጅ የሚሆን እኮ ነው።
Okay ቆይ ቆይ እሺ።
אתה מוקדם מימי עולם ከመጀመሪያውም የነበረ ነው። מימי עולם በቃ ከመጀመሪያውም የነበረ ነው የሚለው። እንደውም አማርኛው በደንብ አልገለጠውም።
ራባዩ በጣም ያስቀመጠው
እንደውም እዚህ ላይ
እንደውም ራባዩ በጣም ያስቀመጠው ቃል ማን እንደሆነ ትንሽ
ምን አለ? ማን ነው አለ እና ኤፍራታን እንትኑ ነው አለ።
ቦታ ነው። ኤፍራታ ማለት የነበረበት ነው።
ዳዊት
צעיר የሚለው ትንሽ ህፃን ነው። ህፃን ማለት ምን እንደሚባለው
ህፃን አይደለም። ስለ ኤፍራታ ነው። አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ገዢዎች ትንሿ የሆንሽው አንቺ ነው።
ታናሽ ብሎ የሚለውን ቃል ታናሽ ነው ብሎ
ስለ ኤፍራታ ነው እኮ እንጂ ስለ ዳዊት አይደለም።
צעיר ምንድን ነው?
שמע ישראל ወጣት ማለት ነው። ምንም צעיר ማለት ገና ያላደገ ወይም ደግሞ ትንሽ ማለት ነው። צעיר ትንሽ ማለት ነው።
ትንሽ
ወይ ደግሞ የምታድግ ከተማ ለማለት ነው። ገና እያደገች ያለች።
ከማን ነው ትንሽ? ስለ ዳዊት ነው የሚናገር ሲጀመር።
አይደለም። ואתה בית לחם אפרתה צעיר להיות מאלפי יהודה ממך לי יצא להיות מושל ישראל ממוצאתה מקדם מימי עולם። ምንድን ነው የምታወራው? ስለ ዳዊት ነው እንደሚያወራው እዚህ ላይ? ስለ ከተማ እኮ ነው። አንቺ ቤትልሔም ኤፍራታ ትንሿ እያለ እኮ ነው የሚያወራ። ከይሁዳ ምድር ሁሉ ያነስሽው ገዥ ከአንቺ ይወጣል ነው እኮ ያለ።
አሁን እኮ צעיר የሚለው ቃል ማን ነው? ዳዊድን ነው የሚያመለክተው።
የት አለ ዳዊድም? ስለ ሰው አይደለም የሚያወራ ጭራሽ።
ራሽን
አቤት።
ራሽንና የቤን
ኧረ እኔ ኤርሚ በቃ እኔ
Okay, wait, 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 wait፣ እሺ ቆይ። Okay, צעיר ብሎ የሚለው ዳዊትን አይደል የሚያመለክተው? አምስተኛ ማለት ነው። Okay, አሁንም ስህተታቸው ላሳይ ነው። צעיר ብሎ የሚለው፣ sorry፣ צעיר ብሎ የሚለው ዳዊድን ነው ብላችኋል ብለዋል ታልሙዱ ላይ። Okay, እንዴት እንዳልሆነ አሳይሃለሁ። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ ታናሽ ነሽ ነው ያለው። ታናሽ ነሽ ብሎ ያለው ኤፍራታን ነው። ኤፍራታን ነው። ኤፍራታ ደግሞ ቅድም እዚህ የመጀመሪያው ብለህ ያጻፍከኝ ላይ የነ ቦአዝ መንደር ማለት ነው። የነ አቤሜሌክ፣ የነ ኑሃሚን፣ የነ ማነው ማነች የነ ማህሎንና የነ ኬሌዮን መንደር ማለት ነው። ሩት መታ ገና ቦአዝን አግብተው ኢዮቤድ ሳይወለድ ኢዮቤድ እሴይን ሳይወልደው የነበረች መንደር ማለት ነው። እቺ መንደር በይሁዳ አእላፍት የተባሉት ይሁዳ ብዙ ከተሞች አሉት። ከፈለክ ላስነብብህ ኢያሱ 13 ላይ ማለት ነው። ብዙ ከተሞች አሉት የይሁዳ አእላፍት እያንዳንዱ የዛብሎን ብዙ ከተሞች አሉት። የንፍታሌም ብዙ ከተሞች አሉት። የይሁዳ ብዙ ከተሞች አሉት። በይሁዳ አእላፍት ብሎ ያለው በይሁዳ ከተሞች እና ብዙ ከተሞች ስማቸው እዚህ የተጠቀጠቀ በጣም ብዙ አሉ። በእነሱ ውስጥ ለምሳሌ ቆይ አንዴ ሚልኪያስ መጽሐፍ ላይ እመለሳለሁ። ምን አለፋለፈኝ የአምላኬ የእግዚአብሔር ቃል እጄ ላይ ያለው Joshua፣ okay፣ ምዕራፍ 13 ያው ኢያሱ ማለት ቅድም ያልኳችሁ። Okay፣ ከዮርዳኖስ በስተ ምስራቅ ያለው ምድር አከፋፈል ብሎ ይላል። የእግዚአብሔር ሰው ባሪያ ሙሴ ከሰጣቸው ከእርሱም ከምናሴ ከሮቤል እና ከጋድ ልጆች በምስራቅ በኩል በዮርዳኖስ ማዶ ሙሴ የሰጣቸው ርስታቸውን ተቀበሉ። ከአርኖን ሸለቆ ዳር እስካለችው ከአሮኤር በሸለቆ መካከል እስካለችው ጀምሮ እስከ ሜድባን ሜዳ ድረስ እስከ ዲቦን ድረስ ነው ብሎ ይላል። የሐሴቦን ንጉስንም አሞራውያንን እዛ ያሉትን ከተሞች ሰጠ። የገለአድን የጌሹርና የማዕካታውያንን ዳርቻ የአርሞኔን ተራራን ሁሉ ባስንም እስከ ሰካል ድረስ በባሳን በኩል የነበረው የአስታሮትና የኤድራይምን የነገሰው የአግን ንጉስ ሁሉ። ይህን የአምላኬ ቃል እኮ። Okay፣ ለነገደ ሮቤል የተሰጠ ነገድ ርስት ጁዳን ነው የምንፈልገው። ለነገደ ዳን፣ okay፣ ምናሴ
Step ታገኛለህ።
አንዴ ምዕራፍ 14 ላይ ለካሌብ ይኸው ይሁዳ መጣ ማለት ነው። ካሌብ ከነገደ ይሁዳ ነው። ይኸው ለይሁዳ ነገድ የተመደበ ምድብ ማለት ምዕራፍ 15፣ ምዕራፍ 13፣ 14፣ 15 ምድብ ቦታ ነው ጃሽዋ የመደበበት ማለት ነው። ለይሁዳ ልጆች ነገድ በየወገናቸው እስከ ጺን ምድረ በዳ እስከ ደቡቡ መጨረሻ እስከ ኤዶሚያስ ዳርቻ ድረስ ዕጣ ሆነላቸው። በደቡቡም በኩል ያለው ድንበራቸው እስከ ጨው ባህር መጨረሻ ድንበር በደቡቡም እስከሚታይ እስከ ባህር ልሳን ድረስ ነው ይላል። ኤላት ማለት ነው። እዛ ድረስ ነው። ከዚያም በአቅራቢያው አቀበት በደቡብ በኩል ወጣ፣ እስከ ጺንም አለፈ። በቃዴስ በርኔ በደቡብ በኩል ወጣ፣ በሐጺሮንም በኩል አለፈ እስከ አዳርም ድረስ ይላል። ወደ ቀርታ ዞረ፣ ወደ አጾምም አለፈ። በግብፅ ወንዝ በኩልም ወጣ። የድንበሩ መውጫ የባህሩን አጠገብ በደቡብ በኩል ያለውን ድንበራቸው ይህ ነው ብሎ ካለ በኋላ እዚህ ውስጥ የተጠቀጠቁ አንድ መዓት የይሁዳ ከተሞች አሉ። አንድ መዓት ስማቸውን ሁሉ ብንጠራው የሚያደክሙን ማለት ነው። እና እነዚህ ከተሞች ለምሳሌ ቆይ ለምሳሌ ካሌብ ከነገደ ይሁዳ ነው ታውቃለህ። ኬብሮንን የወረሰው ማለት ነው። የኤናቅን ልጆች አባሮ የወረሰው ካሌብ። እዚህ ካሌብ ሶስቱን የኤናቅን ልጆች ሲመና ኪመንን ተላሚንን ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤርም ስም አስቀድሞ ቅሪያት ሴፌር ትባል ነበረ። ካሌብም ቅሪያት ሴፌርን ለመታ ለሚይዛት ልጄን አክሳንን አጋባዋለሁ ብሎ አለ። Okay፣ አሁን የይሁዳ ከተሞች ያው የይሁዳ ከተሞች በወገኖቻቸው የይሁዳ ልጆች ነገድ ርስት ነው። በደቡብ በኩልም በምድራቸው አጠገብ ከተሞቹ ነው የፈለግኩት። ይኸውልህ ስሙ እንግዲህ የይሁዳ አእላፍት ብሎ ያለው ሚኪያስ ትንቢቱን ሲናገር በይሁዳ አእላፍት መካከል ታናሽ ትሆኚ ዘንድ አንቺ ቤተልሔም ኤፍራታ ብሎ ያላት እህትየው mute አድርጎ ያስተጋባል። ከነዚህ ከተሞች መካከል ነው ስማ ተጠራች ጥንጥዬ ትንሽዬ ጻኢር ብለህ ያልካት ትንሽዬ የተባለችዋ ማለት ነው። ቤትልሔም ማለት በቤተልሔም አውራጃ ውስጥ ኤፍራታ የምትባል ሚጢጥዬ መንደር፣ በእኛ መንደር ወይ ቀዬ ተብላ እንደምትባል ማለት ነው። ስለዚህ የይሁዳ ከተሞች እነዚሁ ይኸውልህ ድንበራቸው ከተሞቹ ለማንበብ ያስቸግራሉ። ቀብስኤል፣ ኤዴር፣ ያጉር፣ ቂና፣ ዲሞና፣ አድአድ፣ ቃዴስ፣ ሐጾር፣ ይትናን፣ ዚፍ፣ ጤሌም፣ በልኦት፣ ሐጾር ሐዳት፣ ሐጾር የምትባለዋ ቂርያት ሐጾር ነበረች ይላል። አማም፣ ሸአም፣ ሞላድ፣ ሐጾር ጋዳ፣ ሐሽሞን፣ ቤት ጳሌጥ እነዚህ በሙሉ የይሁዳ ከተሞች ናቸው። ይኸውላችሁ ጺግላት ዳዊት ተዋግቶ የያዛት ማለት ነው። እነዚህ በቆላ በኩል ኤሽታኦል፣ ጾረና፣ አሽና፣ ዛኦን እነዚህ ሁሉ በሙሉ የርሙት፣ አዶላ፣ ሶኮት፣ ቃዜ እነዚህ በሙሉ የይሁዳ አእላፍት ከተሞች ናቸው። ሚኪያስ ምን ይናገራል ታዲያ? የአምላኬ ቃል ሚኪያስ ምን ይናገራል? ቁጥር 2 አንቺ ቤተልሔም፣ አንቺ ቤተልሔም አውራጃዋ ማለት ነው። ቤተልሔም ኤፍራታ፣ ኤፍራታ የምትባለዋ ትንሽዬ ናት። ኤፍራታ ወይ አንቺ በይሁዳ አእላፍት ማለት በይሁዳ በጣም ብዙ ከተሞች አሉ ነው። ከነዛ ከተሞች መካከል ትሆኚ ዘንድ ታናሽ ነሽ ማለት ትንሽዬ ነሽ። የነማ ከተማ ሆና እቺ ኤፍራታ? መጽሐፈ ሩት ምዕራፍ 1። እንዲህም ሆነ ኤፍራታን ለመፈለግ ማለት ነው። እንዲህም ሆነ መሳፍንት ይፈርዱ በነበረበት ጊዜ በአገሩ ላይ ረሃብ ሆነ። አንድን ሰውም ከሚስቱና ከሁለቱ ልጆች ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱ ልጆችም ስም መሐሎንና ኬሌዮን ነበረ። የቤተልሔም፣ look፣ የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ ይላል። አቤሜሌክና ኑኃሚን መሐሎንና ኬሌዮን የተባሉ ሁለት ወንዶች ልጆች ወልደው እዚህ በቤተልሔም አውራጃ ውስጥ፣ በአውራጃ ውስጥ በይሁዳ አእላፍት በሆኑ መካከል ካሉ ከተሞች ውስጥ ኤፍራታ ውስጥ ነበር ይኖሩ የነበሩት አቤሜሌክና ኑኃሚን ሚስቱ፣ ሁለቱ ልጆቹ ኬሌዮንና መሐሎን ማለት ነው። የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ ይላል። አየህ፣ የኤፍራታ ሰዎች ነበሩ means ኤፍራታ የምትባለዋ ትንሽዬ መንደር ናት። እህትየው እንደተነገረችው ትንሽዬ ከተማ ናት፣ ጥንጥዬ ናት። በይሁዳ አእላፍት ከተሞች መካከል ቅድም በኢያሱ መጽሐፍ ምዕራፍ 13፣ 14፣ 15 ላይ ነገድ ርስት የተሰጠው ነው። በተለይ ለይሁዳ ነገድ የተሰጠው ምዕራፍ 15 ላይ አለ። ካሌብ ከነገደ ይሁዳ ነው። እሱ በተሰጠበት ቦታ ላይ በኬብሮን ተቀምጦ፣ ያው ኬብሮን ታውቀዋለህ፣ ደቡቡ ክፍል ነው። ለጁዳ ነው እሱ ክፍል የተሰጠው። ስለዚህ በዛ ቦታ ላይ የተጠቀሱ ቅድም ማንበብ የጀመርኳቸው አንብበን ማንጨርሳቸው ከተሞች አሉ። እነሱ ትልልቆች ናቸው። ከእነሱ መካከል ግን ታናሽ ነች። ቤተልሔም። ቤተልሔም ማን? ኤፍራታ ማለት ነው። ስለዚህ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ መስፍን በአንቺ ላይ ይወጣልኛል ወይ ደግሞ ገዢ በአንቺ ላይ ይወጣልኛል ብሎ የሚለውን እነሱ በተረጎሙበት፣ ራባዮቹ በተረጎሙበት እንሂድና ምን ያህል ትክክል እንዳልሆኑ ላሳያችሁ። ምን ያክል ትክክል እንደሆኑ አይደለም፣ ትክክል እንዳልሆኑ ላሳያችሁ። አንደኛ፣ አንቺ ቤተልሔም ኤፍራታ ሆይ ለዳዊት ብለው ነው የተረጎሙት። እቺ ታናሽ ትሆኚ ዘንድ ብሎ የሚለውን አለ ቅድም ወንድሜ ኤልያው፣ የምወደው ወንድሜ፣ ታናሽ ትሆኚ ዘንድ ብሎ የሚለውን፣ ታናሽ ብሎ የሚለውን ዳዊት ነው። ዳዊት ያው እንደሚታወቀው የ17 ዓመት ልጅ ሆኖ ይመስለኛል ወደ ንግስና የመጣው፣ የመጨረሻው ልጅ ስለሆነ ለእሴይ ቤት ማለት ነው። ወጣት ህፃን ሆኖ፣ ወጣት ማለት ነው። በቃ ወጣት ህፃን እንኳን የሚባል አይደለም፣ ወጣት ሆኖ ማለት ነው። Okay፣ እሱን ነው የሚያመለክተው ብለው ተረጎሙት ራባዮቹ በታልሙድ ላይ። ታናክ ግን እንደዛ አይናገርም። ታናሁ የሚናገረው ታናሽ ትሆኚ ዘንድ ማን ታናሽ ነሽ ነው ያላት። ለዳዊት ነሽ ተብሎ አይባልም። ምክንያቱም በእንስታይ ጾታ አይጠራም። በወንድ አንቀጽ እንጂ በሴት አንቀጽ አይጠራም። ዳዊት ወንድ እንጂ ሴት አይደለም። ነቢዩ በሴት አንቀጽ ነው በወንድ አንቀጽ ነው የጠራው። ይሄንን በሴት አንቀጽ ነው የጠራው። ስለዚህ በሴት አንቀጽ የምትጠራ ማለት ከተማ ናት። ቆይ ኤላው
צעיר ነው የሚለው ዕብራይስጡ እና ወንድ ነው የሚጠቅሰው እና
Thank you። በቃ በወንድ ማለት ነው፣ በወንድ ማለት ነው። ስለዚህ እዚህ ግን በወንድ ብሎ ካለ okay ለዳዊት ነው ብለው ነው የተረጎሙት። በወንድ ብሎ የሚለው ማለት ነው። ታናሽ እንግዲህ ከተማ በወንድ ስም አይጠራም። አንደኛ የሚናገረው ይሄ ኤፍራታ ለሚባለው ነው። ኤፍራታ ደግሞ ከተማ ናት፣ መንደር ናት። ከተማና መንደር አገር በሴት አንቀጽ እንጂ በወንድ አንቀጽ አይጠራም፣ አይጠራም። ስለዚህ ይሄንን እዛ ቦታ ላይ በወንድ አንቀጽ ጠርቶት ቢሆን צעיר ብሎ የሚለው ለወንድ አንቀጽ ከሆነ ቃሉ የገባው ቤተልሔም ኤፍራታ ለምትባለዋ መንደር ነው ታናኩ የሚናገረው። አይ አይደለም ለዳዊት ነው ብሎ ካለ okay እንሂድ፣ በዳዊት ብለን እናንብበው። እሺ፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዥ ማነው? አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ለዳዊት ብለን እስኪ እናንብበው። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍ መካከል ትሆኚ ዘንድ ዳዊት ታናሽ ነውና፣ በራባዮቹ ትርጓሜ ማለት ነው። ዳዊት ታናሽ ነውና ከአንቺ ግን አወጣጡ፣ ከአንቺ ማለት ከቤተልሔም ከኤፍራታ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ይላል። ዳዊት ከዘላለም ነበር ወይ? ዳዊት ከዘላለም ነበር? የለም፣ አይኖርምም። ከዘላለም ሙሴ እንኳን አልነበረም። አብርሃም እንኳን አልነበረም። ኖህ እንኳን አልነበረም። ሄኖክ እንኳን አልነበረም። ከዘላለም ከአብርሃም አምላክ ውጭ ከዘላለም የነበረ ማንም የለም። Okay፣ ለዳዊት ብለን ታልሙዱ እንዳለው ከአንቺ ግን ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ብሎ futurity ነው የሚናገረው። ገዢ የሚሆን ይወጣልኛል ነው። ለዳዊት ግን ከተባለ ገዢ የሆነ ምክንያቱስ የኃላፊ ጊዜ ስለሆነ በዳዊትና በሚኪያስ መካከል የ250 ዓመት ልዩነት አለ ብለን የለ? ስለዚህ ሚኪያስ ወደ ፊት ለፊት ትንቢት እየተናገረ በእስራኤል ላይ ገዢ የሚሆን ይወጣልኛል ከማለት ይልቅ ታልሙዱ ላይ ዳዊት ብለው ስላሉቺ ታናሽ ብሎ የሚለውን ትንሹ የእሴይ ትንሹ ልጅ ነው ብለው ስለተረጎሙት፣ ስለዚህ መሆን የነበረበት ሚኪያስ ትንቢቱን መናገር የነበረበት ታልሙዱ ላይ ለዳዊት ብለው እንደተናገሩት ሚኪያስ ማስተካከል ነበረበት ማለት ነው። ምን ብሎ? ከዘላለም የሆነ ትንሹ ዳዊት ከመቼ የሆነ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ሳይሆን ገዢ የሆነ ይወጣልኛል ሳይሆን ወጥቶልኛል ነው ማለት ያለበት። ምክንያቱም ዳዊት በኃላፊ ጊዜ የነበረ ነውና። አየው፣ በታልሙዱ መሰረት ስንሄድ ዳዊትን እዚህ ጋር በእስራኤል ላይ ገዢ የሚሆን ይወጣልኛል ማለት ፊት ለፊት ላይ ነው። ነቢዩ ወደ ፊት ለፊት ነው የሚናገረው፣ ወደ ኋላ አይደለም። እነሱ ግን ወደ ኋላ ነው ብለው ገዢ የሚሆን በእስራኤል ላይ ገዢ የሆነው ዳዊት ነው። እዚህም ቅድም ስትናገር ምንድን ነው ያለው ሲተረጉሙት እስከ ምድር ዳርቻ ድረስ ታላቅ ይሆናል ብሎ የሚለው ይሄ እኮ ይሆናል ወደ ፊት ለፊት ነው። ለዳዊት ግን ቢሆኑስ ግን ታላቅ ሆኖ big kingdom ነበረ የነበረው ዳዊት ማለት ነው። ትልቅ ንጉስ ነበር። ትልቅ መንግስት፣ ግዛተ መንግስት ነበረው። Okay። ስለዚህ ታላቅ ይሆናልና እስከ ምድር ዳርቻ ድረስ ታላቅ ይሆናልና ማለት ምን ማለት እንደሆነ ታውቃላችሁ? ይሄ ቀጥታ ለመሲሁ እኮ የተነገረ ነው። የመሲሁ ግዛተ መንግስት kingdom ኡ እስከ ምድር ዳርቻ ድረስ ይገዛል ነው ማለት። ዳንኤል የተናገረውን ላሳያ። ማለትማ ሰይ አባቶቼ የነቢያት አምላክ ለዘላለም ስም ይባረክ፣ ለዘላለም ስም ይባረክ። ማለትማ ዙፋኖች እስኪዘረጉ ድረስ አየሁ ይላል ዳንኤል። ከዛስ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ፀጉር እንደ ጥሩ ጥጥ ነበረ። በዙፋኑም የእሳት ነበልባል መንኮራኩሮቹም የሚነድ እሳት ነበሩ። የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር፣ አእላፍ ጊዜ አእላፍም በፊቱ ቆመው ነበር። ፍርድም ሆነ መጽሐፍትም ተገለጠ። ከዛ በኋላ ካለ በኋላ የሚለው ነው። የዚያን ጊዜ ቀንዱ ይናገር ለነበረው ካለ በኋላ ቆይ ቁጥር 13 በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስል ከሰማይ ደመና ጋር መጣ። መሲሁ ማለት ነው። መሲሁ ማለት ነው። ይኸውልህ ዳንኤል እዚህ ድረስ ነው ያየው። የሺዋን እስከዚህ ድረስ ነው ያየው። ወንድሞች እናቶች፣ በሌሊት ራእይ አየሁ ይላል። ራእይ ከዛስ እነሆ የሰው ልጅ የሚመስል ከሰማይ ደመና ጋራ መጣ ይላል። ከሰማይ ደመና ጋራ ከሰማይ የሚገለጥ ፍጡር ሰው የለም። ሞሼ ከሰማይ ደመና ጋር አይመጣም። ኤልያው አይመጣም። ኢሳያው አይመጣም። ማናቸውም አይመጡም። ራሱ ዳንኤል እንኳን አይመጣም። ግን የሚለውን ይሁን የሰው ልጅ የሚመስል ከሰማይ ደመና ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ በፊቱም አቀረቡት ካለ በኋላ እስከ ምድር ዳርቻ ድረስ ብሎ ያለው ቅድም ሚኪያስ ያለው ማለት ነው። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ፣ ሃሌሉያ ሃሌሉያ፣ ግዛትና ክብር መንግስትም ተሰጠው። ግዛቱ የማያልፍ የዘላለም ግዛት ነው። መንግስቱም የማይጠፋ ነው። ሚኪያስና ዳንኤል የሚናገሩትን የለኝ ሁለቱም በአምላክ በያህዌ መንፈስ ስለሆነ የተናገሩት፣ ሁለቱም የሚናገሩት ሌሎችም ነቢያት የሚናገሩት ነው። ታዲያ ለማን ነው ይሄን የተናገረው? ቅድም እዛ ይሄ ኢሳያስ ማነው ዳንኤል 7:14 ነው። ቅድም ሚኪያስ ታዲያ ምንድን ነው የሚናገር የነበረው? ሚኪያስማ ምዕራፍ 5 ቁጥር 4 እርሱም ይቆማል በእግዚአብሔር ኃይል በአምላኩ በእግዚአብሔር ስም ግርማውን መንጋውን ይጠብቃል። እረኛቸው ሆኖ ማለት ነው። እነርሱም ይኖራሉ፣ እነሱም ይኖራሉ። እነማ የሚጠብቀው መንጋው እስራኤል ማለት ነው። ይኖራሉ። እርሱ እስራኤልን የሚጠብቀው እረኛው ማለት ነው። አሳያለሁ እንዴት አድርጎ እንደሚጠብቅ። እርሱ አሁን እስከ ምድር ዳርቻ ድረስ ታላቅ ይሆናል ማለት በአሕዛብ ዘንድ ሁሉ የታወቀ ይሆናል ነው። ዳዊት በአሕዛብ ዘንድ ቢታወቅም እንኳን ለዳዊት አሕዛብ አልተገዙለትም። የምድር ዳርቻዎች ለአሕዛብ ነው ለዳዊት አልተገዙለትም። የተወሰነ kingdom እግዚአብሔር አስገዝቶለታል። ሞዓባውያን መጥቷል፣ አሞናውያንን መጥቷል፣ ኤዶምያስን መጥቷል፣ አማሌቅን መጥቷል፣ ሶሪያውያንን መጥቷል፣ ፍልስጤማውያንን መጥቷል። እግዚአብሔር በሄደበት ቦታ ሁሉ ድል ሰጥቶታል። በእስራኤል አጎራባች የነበሩትን kingdom ዳዊት መጥቷል፣ በድል አድራጊነትም አሸንፏል። ግን የቱንም ያህል ቢሆኑ ግን እስከ ምድር ዳርቻ ድረስ ታላቅ ይሆናል ግን ተብሎ ለዳዊት አልተነገረለትም። እስከ ምድር ዳርቻ ድረስ ታላቅ የሚሆነው ግዛተ መንግስቱ የማያልፍ መንግስት የሆነው ማን ነው ብለን ካል ዳንኤል ቅድም የነገረን ማለት ነው ወንድሞቼ፣ ዳንኤል ቅድም የነገረን ማለት ነው። ልክ ወንድሞቼ እናቶቼ፣ ምዕራፍ 7 ዳንኤል ቅድም የነገረን ምን አለ? ምን አለ? በሌሊት ራእይ አየው። የየሽዋን ዳግም መምጣት ነው የሚናገረው። By the way ቀጥታ ዳግም ምጽአቱ ማለት ነው። እነሆ የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል። ከሰማይ በደመና የሚመጣ የሰው ልጅ የተባለ ከየሽዋ ውጪ ማንም የለም፣ አይኖርም። በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖች አሕዛብ እንኳን እስራኤል አይደለም አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ፣ ይሄ ማለት ነው ሚክያስ ላይ ቅድም የተናገረው እስከ ምድር ዳርቻ ድረስ ታላቅ ይሆናል ብሎ ያለው ይገዙለት ዘንድ ስለሚታወቅ ማለት ነው። አሕዛብ በልዩ ልዩ ቋንቋ የሚናገሩ ሊገዙለት ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ ለዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ኢሻያው የሚለው አለ እዚህ ላይ። ኢሻያው አለ የምትጨምረው ተየኛ ነብይ አለ የምትጨምረው ቁጥር 7 ቁጥር 6 ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ገዢነት ማለት ነው አለቅነት። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የሰላም አለቃ ስለሆነ ለእስራኤልም ለዓለምም ሰላምን የሚመልስ እሱ ነው። ከዛስ ኢሳያስ የሚናገረው ነው። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ፣ ስልጣኑ ማለት ነው፣ ገዢነቱ ማለት ነው፣ ዳኝነቱ ማለት ነው፣ ፈራጅነቱ ማለት ነው፣ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህንን ያደርጋል አለ ኢሳያስ ማለት ነው። ኤርሚያስ የምትጨምረው አለ? 23 okay። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል። መሲሁ ቀጥታ ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሳል። የዳዊት ልጅ ማለት ነው። መሲሁ እንደ ንጉሥ ይነግሳል፣ ይከናወንለታልም፣ በምድርም ፍርድንና ጽድቅን ያደርጋል። በዘመኑ ይሁዳ ይድናል፣ እስራኤል ተዘልሎ ይቀመጣል ማለት መንጋውን ይጠብቃል ማለት ነው። እስራኤል ተዘልሎ ይቀመጣል ማለት ማንም ሳይነካው ማለት ነው። ይሄ በየዙሪያው አረብ ሁሉ ቦምብ የሚወረውር እስራኤልን ማረድ ነው መግደል ነው ብሎ የሚለው ነው። አንድ አይንቀሳቀስም አልኩ። አንድ እስራኤል ተዘልሎ ይቀመጣል። ከማን የተነሳ? ከእረኛው። እረኛው ማን ነው? መሲሁ። አለቅነት በጫንቃው ላይ የሆነ መሲሁ ማን ነው? የሽዋ። የሚጠራበትም ስም መሲሁ ራሱ የምንጠራበት አላለም። እስራኤል የምትጠራበት ስም አይደለም። መሲሁ ራሱ የእስራኤል ልጆች ራሱ መሲሁን ምን ብለው ይጠሩታል? እግዚአብሔር ጽድቄ ነው ብለው ማለት ነው። እግዚአብሔር ጽድቃችን ተብሎ ነው የሚጠራበትም ስም መሲሁ የሚጠራበት ስም እግዚአብሔር ጽድቃችን ተብሎ ነው ይላል። እግዚአብሔር ስለሆነ ነው እግዚአብሔር ጽድቃችን የሚባለው። መሲሁ እግዚአብሔር ነው የምንላችሁ ለዚህ ነው። እነ ኢሳያስ ጮኸው፣ እነ ዳንኤል ጮኸው፣ እነ ሚክያስ ጮኸው፣ እነ ኤርሚያስ ጮኸው አልፈዋል። እኛ ዘመን ላይ ደርሷል። እነሱ ላይ አባቶቼ ላይ የነበረ የክብር መንፈስ በእኔ ላይ በክርስቶስ ኢየሱስ ባመኑ በልጆቹ ላይ አለ።
ኤርሚዬ እዚህ ላይ እንዲያውም ያለ የነበረ ነው የሚለው ወይም አልፋና ኦሜጋ ማለት ነው። ዩድ ሄ ቫቭ ሄ ጽድቄኑ ነው የሚል በዕብራይስጥ ጭራሽ እግዚአብሔር የሚለው።
Thank you. See፣ ስለዚህ ዩድሄ ዩድሄ ካለ አምላክ ነው ማለት ነው። አምላክ ስለሆነ እኮ ነው እስራኤላውያን ሲጠሩት እግዚአብሔር ጽድቃችን ነው ብለው ይጠሩታል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው አለ። ማን ነው የሚለው? እስራኤላውያኑ ይሁዳ። ያኔ እስራኤል ተዘልሎ የሚቀመጠው የዳነው ይሁዳ ተዘልሎ የተቀመጠው እስራኤል መሲሁን መካከላቸው ሲገዛ በምድር ላይ እርሱም እንደ ንጉሥ ይነግሳል። በምድርም ላይ ፍርድና ጽድቅን ያደርጋል። በምድር ላይ ፍርድና ጽድቅን ሲያደርግ ያኔ ምን ይባላል መሰለ?
ያኔ ምን ይባላል? ኪሚጽዮን የሚለው ቃል ያኔ ይሆናል ማለት ነው። ኪሚጽዮን ትጼ ሶራ ቶራ ብለው የሚሉት ይሆናል ማለት ነው። ያው ኪሚጽዮን ያኔ ሲገዛ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶቹ ላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ወደ እርሱ የተባለው ማን ነው? መሲሁ። መሲሁ የት ስለሚመጣ? ኢየሩሳሌም፣ Jerusalem፣ እስራኤል። ከዛስ ያው ኪሚጽዮን ማለት ነው። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣል። ብዙዎች አሕዛብ ሄደው፣ አሕዛብ ሁሉ ጎይ ማለት ነው። አሕዛብ ሁሉ Gentile ሄደው ወዴት? ወደ እስራኤል አምላክ ማለት ነው። ወደ ያዕቆብ አምላክ ማለት ነው። በዳዊት ዙፋን ላይ ወደሚቀመጠው ወደ መሲሁ ወደ የሽዋ መጥተው ማለት ነው። ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ። የሽዋ የያዕቆብ አምላክ የአብርሃም አምላክ ለሞሼ ሕግን በሲና ተራራ የሰጠው ራሱ ራሱ ነው፣ ራሱ ነው መጥቶ ይነግሳል በያዕቆብ ቤት ላይ። ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላሉ። እሱ በሚነግስበት ዘመን በአሕዛብ መካከል ይፈርዳል። እሰይ የኔ ንጉሥ። ለዚህ ነው ሚኪያስ ቅድም እስከ ምድር ዳርቻ ድረስ ታላቅ ይሆናል ብሎ ያለው በአሕዛብ መካከል ስለሚፈርድ ነው። እያንዳንዱ እዚህ ፕላኔት ላይ የተፈጠረ በእግዚአብሔር መልክና አምሳል የተፈጠረ ትውልድ ሁሉ ያውቀዋል። ይፈርዳል። በብዙ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ከዛ በኋላ ጦርነት አይሆንም ማለት ነው። ህዝብ በህዝብ ላይ ሰይፍ አያነሳም። ለሰልፍም ከእንግዲህ ወዲህ አይማሩ። ምክንያቱስ የሰላም አለቃ የተባለው ማለት ሻራ ሻሎም የተባለው ጌታ በኢየሩሳሌም በአባቱ በዳዊት ዙፋን ላይ ይነግሳል፣ ይነግሳል። ኤልጊቦር የተባለው ጌታ በመካከላቸው በእስራኤል ልጆች መካከል ይነግሳል። ሲነግስ ምን ብለው ይጠሩታል? ዩድሄ ቫፍሄ ብለው ይጠሩታል ማለት ነው። እግዚአብሔር ጽድቄ ነው ብለው ይጠሩታል። እግዚአብሔር ጽድቃችን ነው ብለው ይጠሩታል። Oh Lord፣ የሰላም አለቃ ስለሆነ፣ የሰላም ንጉሥ ስለሆነ፣ የሰላም ዳኛዋ ስለሆነ፣ አለቅነት በጫንቃው ላይ የሆነ ብላቴና ኢሻያው እንደተናገረው ይወለዳል ብሎ ስላለ ስለተወለደ ተወልዶ ሞቶ አርጓል። ዳንኤል እንደሚመጣ በደመና ተናግሯል። ስለዚህ በሚመጣ ሰዓት ላይ በህዝብ ላይ ሰይፍ አያነሳም፣ ከእንግዲህም ወዲህ አይማርም። ለምን? መሲሁ በኢየሩሳሌም ስለሚነግስ ኪሚጽዮን የሚለው ህግ ከዛ ይወጣል። ዓለም የሚተዳደርበት ህግ ከኢየሩሳሌም ነው የሚወጣው። ለምን? ፈራጁ፣ ገዢው፣ ዳኛው፣ ንጉሱ የሺዋ ጌታችን ኢየሱስ ክርስቶስ እዚህ ይነግሳል። አለቅነት በጫንቃው ላይ ነው ማለት ፈራጅነት፣ ገዢነት፣ ዳኝነት፣ ንግስና ማለት ነው።
እና
ናፍቆታል አምላክ ይህን ቃል፣ ይህን ቃል።
አሁን ሚልኪያስ ተመልሶለታል ብዬ አስባለሁ። Compare አረከው ከታልሙድ ጋር እንግዲህ ወይም ከ whatever ከሚሽና ከግማራ ጋር አየው አይደል ኤልያው እንዴት calculate አድርጎ እንዴት እንደ ስድ ንባብ እንዳያያዘ።
እኔ ይኸውላችሁ፣ okay፣ እኔ አሁን ምን መሰላችሁ፣ እኔ ኤርሚያውን እንትን አለውም ኤርሚያው እኔ በቃ ምን መሰለሽ፣ ሌላ ሰው ምንም እኔ የሚጎዳ አስተምሮ ቢሆን ኖሮ እከራከር ነበረ።
ይሄ ነው
ስለዚህ ቀጥል በይው በቃ ምንም እንትን የለኝም።
አዎ፣ ግን አየው አይደል ማለት ትንሽም ቢሆን ራሺ ምን አይነት ስህተት ውስጥ እንደሆነ አሁን
No. እሺ ቀጥል። ራሽን ይኸውልሽ ዕብራዊቱ በጣም አሁን አክብሬ ከተናገርኩ አክብረሽ እኔ መሳደብ
No, የማክበር ያለ ማክበር ጉዳይ አይደለም እኮ አሁን ከእግዚአብሔር የሚበልጥ No.
እኔም እኮ እንደዛ ካልሽ እኮ እኔም ይኸውልሽ እንደዛ ካልሽ
No, እኔ እየተሳደብኩ አይደለም እያልኩ ያለሁት አንተው ከተረጎምከው No, ይኸውልህ ሚልኪያስ 5:2 ላይ פשוט מאוד צעיר צעיר በቃ ትንሽ ነው እያለ ያለው ስለ ኤፍራታ ነው የሚያወራው።
ራሽን አትናገሪብኝ። በቃ እሺ፣ አሁን እኮ አሁን ይኸውልሽ አሁን ምን አስመሰለሽ፣ እኔ የእናንተን አስተምሮ የእናንተን ሊቃውንት የእናንተን እነ ኢየሱስን ስላለቀሁኝ አንቺ ደግሞ ራሽን አትንኪብኝ።
ገባህ አይደል?
ነው አልነካችብም እኮ ኤልያው
መሳደብ ከፈል
ስለ ራሺ እኮ አይደለም።
ያለችው።
ከቤተልሔም የወጣው ግን ይኸውልህ ከቤተልሔም ተው አሁን ራሽን እሺ በቃ ትንጫጫለህ።
በቃ አትንኪው ራሽን። በቃ ኤርሜውን ኤርሜው
ከቤተልሔም ትንሿ ኤፍራታ የወጣው ገዥ ግን እንዳለ ጠቀለለው። አሁን ኤርሚ ገባ ወሰደና ኪሚጽዮን ቲጼ ቶራ እስከሚለው ድረስ ወሰደው እያልኩ ነው።
ችግር የለም። እሺ እኔ እኮ እሱን መቼ አሁን ኤርሜውን አስተምሮ እኮ ጣልቃ ገብቼ ለአደነ እንደዚህ ልል አላልኩም። እኔ በቃ እኔ ተውኩት ሁሉን ነገር፣ ግን እነ ራሽንን ከአትናገሪ ነው ያልኩት።
ምን ብዬ ተናገርኳቸው? ራሺ
በቃ ብቻ እንደዚህ ወረድ አድርገሽ እንዳትናገሪ።
ምንም ዝም ብለህ አንተ ስለምታካብድ ነው እንጂ ምንም የተናገርኳቸው ነገር የለም።
አንደኛ አልተናገረቻቸውም እኮ ኤልያው።
አንተ በተረጎምከው ግን ስህተት እንደሆነ አይተኸዋል። ራሺ
አሁንም እየተናገርሽ ነው ስንት እንደሆነ አሁን አሁን
ልክ ነዋ። ራስህ በተናገርከው እኮ ነው ጻፈውና ስንሄድ እኮ ቤትልሔም ጽኢራ ከይሁዳ እንትኖች ከተሞች ሁሉ
አሁን የሹ ስህተት ነው ብልሽ ትሰሚያለሽ? አሁን አንቺ የሹ ስህተት ነው ብልሽ ትሰሚያለሽ?
አንተ በለው ግን አዶናይ ጽድቄኑ ብሎታል እኮ፣ እኔ አይደለሁም ያልኩት።
እኮ አንቺ እኮ ራስሽን አትንኪብኝ።
ኤርሚያ 23 יוד גימל ኤርሚያ כף גימל እንደ
ቆይ ኤልያው ራሺን አንደኛ ይኸውልህ፣ ቆይ አንዴ አንዴ ቆይ አንዴ ቆይ ኤልያ ወንድሜ፣ አንደኛ ራሺ የተናገሩትና አሁን ኤርሚያው የተናገረን ብላ እኔ ቅድም የጻፍከውን እሱን ተከትዬ ሲሄድ እና እሳቸው ማለት ራሺ የተረጎሙት ትርጓሜ ምን ያህል ከዳዊት ጋር ለዳዊት ብለው የተረጎሙት እንደማይገናኝ እሱን ለመናገር እንጂ ራሺ ብለው ማለት personal ነገር አልተናገረችም፣ አልሰደበችም። እና I don't know ለምን እንትን እንዳልክ አሁን ብትናገር እኔ እዚሁ ኤልያ ማነው
ችግር የለም። እሷን እንትን እህቴ እኮ ናት።
አላልኩም እንደዛ አላለችም። ግን እውነቱን ስነግርህ ኤልያ ወንድሜ፣ እውነቱን ስነግርህ okay፣ እኛ ማንም ማንም አይደለም። የእስራኤል አምላክ እግዚአብሔር ሕግንና ነቢያትን ሰጥቷል። በቃ ሰው አንብቦ እንዲረዳው ቶራን ሰጥቷል። የነቢያትን መጽሐፍ ሰጥቷል። የመዝሙራትን መጽሐፍ ሰጥቷል። ስለዚህ አንብበን እንድንረዳ እግዚአብሔር ዓይን ሰጥቶናል፣ አይምሮ ሰጥቶናል፣ ማስተዋል ሰጥቶናል። እና በሱ ቃል መሰረት እኔ ለወደፊት የምነግርህ ማለት ነው ታልሙድን አታንብብ፣ ሚሽና ግማራን አታንብብ ብያለሁ። አንብብ ከፈለግ ማንበብ ትችላለህ። ግን አስቀድመህ ግን በቃ ታናክን አንብብ። ታናክን አንብበው ካልገባህና ከአንተ መረዳት በላይ የሆነ ከሆነ፣ ትርጓሜ የሚያስፈልጋቸው ቃላቶች ካሉ ወይ ደግሞ አንቀጾች ካሉ ሄደህ ሊቃውንቱ ጋር የጻፉትን ቶራም ላይ ሆኑ ሚሽና ላይ ሄደህ ብታይ ትችላለህ። ግን ቶራውን ዋናውን ታናሁን አንብበው ነው እኔ የምልህ በግል የምተውልህ ማለት ነው እንጂ ከታናሁን ካላነበብከው ከትርጓሜ መጽሐፍት ብቻ ካልክ ግን በሊቃውንቱ ትርጓሜ ላይ ብቻ ተደግፈህ ሊቃውንቱም ደግሞ ቅድም እንዳልከው አንዳቸው የተናገሩትን ሌላኛ ያፈርሰዋል ማለት ነው፣ ወይ ደግሞ ሌላኛ ያሻሽለዋል ማለት ነው። ራሺ የተናገሩትን ቃል ሁሉም ራባዮች በራሺ ቃል አልጸኑም። የራሺ ቃል እውነተኛ ትርጓሜ ነው ብለው ሌሎቹ ራባዮች ተቀብለውት ቢሆን ኖሮ okay የራሺ ራባይ ራሺ የእሳቸው የተረጎሙት ትክክል ነው ተብሎ ታምኖበት ሌሎቹ ሊቃውንት ባይተረጉሙ ኖሮ እንደው ምናልባት ያስኬዳል ብለን እንላለን። እዛው ራሱ እንኳን ቅድም አንተ የሚክያስ መጽሐፍ ምዕራፍ 5ን ስትናገር ራሺ እንዲህ ብለው ተርጉመውታል፣ ሌሎቹ ደግሞ ሊቃውንት ደግሞ እንደዚህ ብለው ተርጉመውታል ብላል። ስለዚህ አንተ ሊቃውንት ያሉትንም ይሄ ምንድነው scholar ኦቹ ያሉት ማለት ነው፣ ወይ ደግሞ በኦርቶዶክስ አንድምታ ብለው የሚተረጉሙት አይነት ማለት ነው። እሱኛውን ትርጓሜ አቴው ብያለልም። ግን ኤልያው please የምወድህ ወንድሜ ግን በመጀመሪያ ይሁዲዎችም ሆኑ እንደ ኤልያው ክርስቲያኖችም ሆኑ ማንም ሁኑ በመጀመሪያ ታናህ ምን አለ? የእግዚአብሔር ቃል መጽሐፍ ቅዱስ ምን አለ? እሱን ስታነበው ቀጥታ ከገባህ እሰየው፣ ካልገባህ የዳዊት አምላክ እግዚአብሔር ጸሎትና ልመናህን ይሰማል። ባሪያህን ማነው የእግዚአብሔር ቃል ማጋ ነው። Mute አድርጉት። የእግዚአብሔር ቃል ትርጓሜን እግዚአብሔር የቃሉን ትርጉም ያበራል። መጽሐፍ እንዳለ ማለት ነው። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ብሏል ጌታ። ስለዚህ እግዚአብሔር የሚያስተምር አምላክ ነው። ወይ ደግሞ በኢሻያው መጽሐፍት ላይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል፣ በጽድቅ ትታነጫለሽ፣ ከግፍም ራቂ ይላል። ስለዚህ የእስራኤል አምላክ የሚያስተምር አምላክ ነው። በቅንነት ወደ እሱ ከቀረባቸው ወንድሞች እናቶች የሚያስተምር አምላክ ነው። ከዛ ባለፈ ደግሞ በመካከል የሰጡን ወንድሞችና አባቶችን እንዳልከው ሊቃውንት ተብለው የሚባሉት ራባዮቹን ሌሎቹንም ትርጓሜውን ከአንተ የከበደ ነገር ካለ ሄደህ ብታየው ምንም ክፋት የለውም። ግን ታናኩን ትተህ የእነሱን ትርጓሜ ብቻ መጽሐፍት የምታገኘው ከሆነ ትክክለኛውን ትርጉም አታገኘውም ለማለት ነው። ኤልያ ወንድሜ እንዴት
ይኸውልህ ኤርሚ፣ ራሽን በተመለከተ ኤልያው እኔ እነግርሃለሁ፣ ራቢ አኪቫና ራምባም እንኳን አይግባቡም። ራምባምና ጋምሊኤል ገማልያል እንኳን አይግባቡም። ይሄን አንተም ራስህ በቃልህ የምትለው ነገር ነው። መጀመሪያ ታናሁን አንብብ፣ ለራስህ ይጠቅመሃል እያልንህ ነው እንጂ ስትተረጉመው ብትል ምንም የትርጉም ספר זוהר፣ ספר שולחן የት ነው የማይወስድህ? ብዙ ቦታ ነው የሚወስድህ። ግን መጀመሪያ እግዚአብሔር በሙሴ የሰጠውን ቃል፣ ነቢያቶችን፣ ጻፍቶችን የነበረውን fact ኡን የተጻፈውን አጥና ነው እኮ፣ ሌላ ነገር የለውም። እነሱን ደግሞ ለድጋፍ ከፈለግ ሂደህ ማመዛዘን ቀላሉ እሱ ነው።
אוקיי, ገባኝ። ዕብራዊት, קודם כל אני מבקש ממך סליחה, צעקתי עלייך.
לא, זה בסדר, זה בסדר, זה בסדר אחי, אני מבינה אותך, אני אוהבת אותך, באמת אבל. በጣም ነው የምወድህ, הייתי מתפללת בשבילך, באמת אבל. אני רוצה שתלמד את התנ"ך, אחי. מוניאטון, אני אומרת לך, באמת אבל. אני גם למדתי בפנימייה, בפנימייה הכי אולפנה יכולה להיות בארץ. אני אומרת לך, אחי, אבל אני לא מקללת את הרש"י, אני גם נזהרת בהם מדי פעם.
אוקיי, עכשיו יש לי טיסה
יש דברים שממש גאונים ያሉት ነገር ዝም ብዬ አይደለም የምልህ፣ ገባህ? እንጂ ምንም አያስፈልገኝም።
יש לי טיסה לתאילנד, אוקיי, עכשיו יש לי טיסה ב-10 לתאילנד.
נסיעה טובה, נסיעה טובה שיהיה. נתפלל בשבילך.
אני שומע, እኔ አዳምጣቸዋለሁ። እሺ።
እሺ። ተባረክ ተባረክ። መልካም መንገድ ይሁንልህ። አይዞህ አለን ከጎን፣ ብቻህን አይደለም። ተባረክ። ያሳዝነኛል እኮ አያያ ይሰማልታችሁ ነው። በቃ ይቅርታ እያለ ነው። ምስኪን ነው፣ የዋህ ነው። ጌታ ኢየሱስ ይርዳው። ተባረክ ኤርሚዬ፣ ጌታ ዘመንህን ይባርክ። እንደ ውሃ ነበር መጠጣ ቁጭ ብዬ በእውነት በእውነት ተባረክ። በጣም በጣም የሚገርም ነው።
Yeah፣ ተባረክ እህትየው። ኤልያው እንዴት እንደምወደው እኮ።
አሁን ረዥም flight አለው ደግሞ ያሳዝናል። አሁን አሁን ራሱ ጸልይለት በቃ እንግዲህ ምን ይደረግ።
ጸልይለታለሁ። እስቲ እንገናኝና ምላሴ ላይ ጭነሽ ዕብራይስጥ ቋንቋ አንደበቴ እንዲፈታው ጌታ ጸልይልኝ።
እሺ አንተማ almost እኮ ሄደህበታል። በቃ ምንም ነው የማትሸወደው። ቅድም እኮ ዕብራይስጥ ሳታስበው ነው מציון תצא תורה የሚለው እዚህ ጋር ነው ስትል I was so ደስተኛ በጣም። እግዚአብሔር የኔን ወስዶ ላንተ በሰጠ ጌታን ነው የምልህ። በጣም ህዝቡ ይገለገልበታል።
ብዙ ጊዜ ታያለሽ፣ ግን ጸልይልኝ፣ በእውነት ጸልይልኝ።
በጣም ኢየሱስ ጌታ ነው። ትንሽ ነው የቀረ፣ አይዞህ።
ጌታ አንደበቴን የልሳን ያህል ፈቶት።
አይ ትተነው ነው ደግሞ አሁን ታውቃለህ አይደል? ወደዛ ብዙ ማስተማሩን ስለተውነው ነው እንጂ ቀጥለን ቢሆን እስካሁን በቃ።
በጣም እንዴ ያስገብቶኛል። Yeah በጣም። የኔ ንዝላልነት ነው፣ ግን አሁንም አልለቅሽም።
አይ ችግር የለውም። ጌታ መልካም ነው፣ ይሰጥሃል፣ በእውነት ይሰጥሃል። እግዚአብሔር ብዙም የተካበደ ማራኪ ጥያቄን መልሱና እስኪ ግባ ማራኪ። እንደው አሁንስ ድካም ነው እያነበቡ ደግሞ መልስ መስጠት እና ማራኪ እስኪ ከኔ ጋር ደግሞ ቅድም እየነዳው ስለነበር ማውራት አልቻልኩም እና ከኔ ጋር እናውራ ጥቂት። እኔ ጋር ሌሊት ነው፣ ጠዋት ስራ እገባለሁ። ግን ደግሞ የእግዚአብሔር ቃል ይበልጣል። ባይተኛ ስትላለህ ቡና እንጠጣለን። እስኪ ኤርሚን ባርኩት ሁላችሁም። በእውነት ዛሬ እኔ ልቤ ላይ ነው የፈሰሰ በኢየሱስም። ራባይ የሚያስተምር ነው የመሰለኝ በእውነት።
No፣ ለእኔ ጸልዩልኝ። እያንዳንዳችሁ የኔን ስም እንዳትጽፉ በቃ የሺዋሁ አዳውን እያላችሁ ጻፉ። ኢየሱስ ጌታ ነው። በቃ የኔን ስም እንዳትጽፉ አደራ፣ አደራ፣ አደራ። ለእኔ ጸልዩልኝ፣ ለእኔ ጸልዩልኝ። No, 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 no፣ ተባረክ ኤርምዬ። No, no፣ ተባረክ ኢየሱስ ነው ማለት ያለባችሁ። ተባረክ ኢየሱስ፣ ተባረክ መንፈስ ቅዱስ፣ እንደዚህ ነው ማለት ያለባችሁ። አይ ነው ይገባኛል። በጸሎታችሁ ስፍራ ካሰባችሁኝ በቂ ነው። በጸሎታችሁ ስፍራ ካሰባችሁኝ በቂ ነው። ኢየሱስ ጌታ ነው። ወንድሞች እናቶች፣ ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን፣ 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 አሜን።
Yeah።
ኑ ግቡ እስኪ ወገን።
የማንም ስም
ዳጊ እሺ፣ ዳጊ ያለ ዳጊ ለሽ ብለዋል። ቢና ደሽ ብለዋል። ሊነጋ ነው እነሱ ሀገር። መርሲ ያለሽ?
አዎ እህትዬው አንቺ መተኛት አለብሽ።
አለሁኝ። አለሁኝ። ብሪ ወይ
ሜርሲ ቀጥሉ።
የምትይው በይና ዕብራዊትዬና አንቺ መተኛት አለባችሁ።
አዎ፣ እኔና አንቺ አንድ ነው ሰዓታችን።
ሌሊት
ጌታዬ ኢየሱስ፣ ሌሊት ሆኗል እኮ ግን
ሌሊት
Almost midnight አለፈ።
ስነጫነጭ።
ማጠቃለያ የምትሉት ነገር ካለ እንደው ቢበዛ ቢበዛ 5 5 ደቂቃ ተናገሩና እንዳላፍናችሁ ተኙ። ሁለታችሁ ከ guest ላይ አወርዳችኋለሁ። መተኛት አለባችሁ።
እሺ፣ እብሪ ቅዳሜ አንቺ።
አይ ቀጥይ አንቺ፣ እኔ አውርቻለሁ።
ሜርሲ ቀጥይ አንቺ። ከዛ እንትን እላለን።
እሺ። እሺ፣ ጌታ ኢየሱስ ክብሩን ይውሰድ። ስለ ሁሉም ነገር በጣም ደስ ብሎኛል። ሁሌ ለእብርዬ እላታለሁ። በተለይ በዚህ ረገድ በዚህ side ያለው ነገር በጣም ደስ ይላል። ግን ከስር በጣም ብዙዎቹ አልገባቸውም ከማን ጋር ውይይት እየተደረገ እንደሆነና እንደዚህ emotional ባትሆኑ ጥሩ ነው። ሁሌ ከኦርቶዶክስ ጋር ይመስላችኋል እና no፣ አይደለም። የአይሁድ እምነት ተከታይ ከሆነ ከወንድማችን ጋር ነበር ኤርሚ ሲወያይ የነበረው፣ እብርዬም ስትወያይ የነበረው፣ ሁለቱም ሲያገለግሉ አይታችኋል። ሁሌ በአንድ ነገር ውስጥ ባትያዙ በጣም በጣም ደስ ይለኛል እና ወደዚህ ርዕስም ለምን እንደገባን ደግሞ ታውቁታላችሁ። ዛሬ በነበረው ርዕስ ጌታ ኢየሱስ በምድር 1000 ዓመት ይነግሳል በሚለው ማንም ኦርቶዶክሳዊ መጥቶ መወያየት ባለመቻሉ በገባው ወንድማችን ወደዛ direction ተሂዷል ማለት ነው። እና እኛ ወንጌላውያን አማኞች ጊዜን እናውቃለን ለይተን፣ we are at the age of grace ወይም ደግሞ church age የምንለው ጊዜ ላይ ነው አሁን ያለነው። የንጥቀት ጊዜ ይመጣል። ከዛም ደግሞ በመሀል ሰባቱ ዓመታት እንዳሉ እናውቃለን። እነዛ ሰባቱ ዓመታት ለሁለት ተከፍሎ ሶስት ከግማሽ ሶስት ከግማሽ አሉ። ከዛ የኢየሱስ ዳግም መምጣት አለ። ከዛም ደግሞ final judgment ኡ ይመጣል እና ምንድነው ከቤተ መቅደሱ መሰራት በኋላ so እኛ ወንጌላውያን አማኞች ራሳችን ውስጣችን ያለ ነው በስንፍናችን ካልተማረን በስተቀር የወንጌላዊ አማኞች ቤተ ክርስቲያን ሁሉም የጌታን ዳግም ምጽአት በደንብ ጊዜን ከፋፍለው ያስተምራሉ። አሁንም ያልተማራችሁ ካላችሁ እንድትማሩ በጣም አበረታታችኋለሁ። እኔ በበኩሌ በምማር ሰዓት ተምሬያለሁ፣ በደንብ ተምሬያለሁ። መነሻ የመካነ ኢየሱስ ነው። በደንብ ተምሬያለሁኝ። ከዛም ደግሞ በነበርኩበት ሳገለግል በነበርኩበት ቤተ ክርስቲያንም የደቀ መዝሙር አገልግሎት ከመመረቄ በፊት እንደ ኮርስ እንደገና ደግሞ ድጋሚ ደህንነትን በተማርኩ ጊዜ በደንብ ተምሬያለሁ። አልተማርንም የምትሉ እንድትማሩ ፓስተሮቻችሁን፣ አገልጋዮቻችሁን እንድትጠይቁ በጣም አበረታታችኋለሁ። ምክንያቱም ይህንን ጊዜ ካላወቅን አንዘጋጅም ማለት ነው። ሳንዘጋጅ ደግሞ ከመጣ በጣም ከባድ ነው ለሁላችንም እና ሁላችሁም እንድትጠይቁ እናበረታታለን። በተለይ ደግሞ ኦርቶዶክሳውያን ተማሩ፣ እዚህ ተማሩ። አንዳንዴ መሸነፍም ጥሩ ነው። የኛ ቤተ ክርስቲያን ይሄንን የምታስተምርበት ምንም አይነት doctrine የላትም፣ አልተማርንም። ስለዚህ ከተነሳ ደግሞ ከእናንተ እንማር በሚል ትህትና ብትማሩ ብዬ አበረታታችኋለሁ። ጌታ ቢፈቅድ በህይወት ብንኖር እንግዲህ እንመለስበታለን፣ አንድ ላይ እናገለግላለን። ስለዚህ ርዕስ አንድ ላይ እንማራለን። ኤርሚዬ ጌታ ኢየሱስ ይባርክህ። ህብሩዬ፣ ሁላችሁም እዚህ ያላችሁ ሰላም ሁኑ፣ ደህና ደሩ፣ ደህና ዋሉ። ሌሎቻችሁ ደግሞ
ተባረኪ እህታችን ሜርሲ። ጌታ እግዚአብሔር ዘመንሽን ይባርክ።
አሜን።
ወገኖች እግዚአብሔር ዘመናቸውን ይባርክ። እዚህ አብረው ለሚያገለግሉ እህቶች፣ ወንድሞች ጌታ ይባርካቸው ማለት እወዳለሁ። በተለይ እህቴ ዕብራዊት ብዙ ዓመታት ሆኖናል እና እግዚአብሔርም ደግሞ የሚናገር አምላክ ነው። ጌታም ደግሞ ይናገረናል። ግን ወገኖች ጸሎት ያስፈልገናል። ስለ እርሷም ጌታን ባርኩ።
አውልቅ አላልኩም፣ አውልቅ አላልኩም። ዝም በል።
Mute አድርጊው የገባሽው እህት እና ስለ ዕብራዊትም ጌታን ባርኩ። የእውነት በተለይ ለእስራኤላውያን ወገኖች ያላት ጥማት እሷም ይሁኑ እና አስቼ እነ ሰላም እነ ማሩ በጣም ብዙ ብዙዎች አሉ እዚህ ውስጥ እና እግዚአብሔር በዘመናት መካከል ራሱን ያለ ምስክር ስለማይተው ትውልድ ይዞ ነው የሚነሳው እና አትጠራጠሩ። በእውነት ከጌታ ዘንድ እንዳየ እንደተመለከተ እግዚአብሔር እንዳሳየው ሰው ያሳየኝን አሳይቶኛል እህቴ ለብራዊት እና ደግሞም በዚሁ ስራ ላይ አብራ ተጠምዳ የምታገለግል ለእኔም የምትጸልይልኝ የምትመክረኝ አብረን እያገለገልን ያለች እህት ናት። ሌሎችም ወንድሞች እነ ዳግዬ እነ ቢኒ የተጨመሩ በጣም ብዙዎች አሉ። እነ ፖል ይመጣሉ። ኒና ከታችም አለ እዚሁ አብሮን በጣም ብዙዎች የእውነት ወንድሞችና እህቶች እዚህ ያላችሁ share፣ copy link፣ tap በማድረግ አብራችሁ በመጸለይ በድካማችን ጊዜ እንኳን ጭምር ባለመፍረድ አብራችሁ በመኖር ፍቅራችሁን ያሳያችሁ ሰዎች አላችሁና ከግራም ከቀኝም ግፊቱ ቢበዛ ወጀቡ ቢበዛ በእግዚአብሔር ጸጋ ብርታት አሁንም ያገለገልናለን ሁላችሁም ማለት ነው። እኔም እናንተም ማለት ነው። እና አንዳንዶቻችን አገልጋዮች ስንሆን ሌሎቻችሁ የማታገለግሉ ሰዎች አይደላችሁ። እዚህ ቁጭ ብለን ከምንናገረው ሰዎች ባልተናነሰ ይልቁንም በሚበልጥ viral እንዲወጣ እንዳይቆራረጥ ሪፖርት ሲኖር ሪፖርቱ ሁሉ እንዲቀንስ በማድረግ ትልቅ ስራ እየሰራችሁ ያላችሁ ወንድሞችና እህቶች እግዚአብሔር ዘመናችሁን ይባርክ። ስለ ሁላችሁም ጌታ እግዚአብሔር ይባርክ። እህቴ ዕብራዊትዬ እንዴት እንደምወድሽ እግዚአብሔር ያውቃል፣ አንቺም ታውቂያለሽ። ስለ አንቺም ጌታን እጅግ አድርገን እናመሰግናለን። የምትናገሪውን ተናገሪና መተኛት አለብሽ ሁላችሁም ማለት ነው። እና እነ ኒናና ፖል አሉ። ትንሽ መቀጠል ካለብን እንቀጥላለን። ጸጋ ይብዛልሽ። ቀጥይ።
ተባረክ ኤርሚዬ፣ እኔ ቃል የለኝም። እኔ ታናሽ ነኝ ከሁላችሁ። በእውነት ብዙ ከአንተ ስለተማርክ ነው። በመጀመሪያዎቹ ጌታን ባገኘሁበት በጣም በመጀመሪያዎቹ ጊዜ ነው እና ያገኘሁህ በእውነት ስለ እውነት ትልቅን ነገር ተምሬያለሁ። ጌታ ይባረክ። ስላንተም፣ ስለ ቤተሰቦችም፣ ስለ ባለቤትም፣ ስለ ልጆችህም፣ ስለ እንዲያው ስላለው ነገር ሁሉ በቅንነት አምላክህን የምታገለግል ነው። የእውነት በዘመናችን ምናልባትም አልፈህ ተርፈህ ስለ እስራኤሎች የምትቃትተው ነገር እኔ አውቀዋለሁ። ስንቱ በውስጥ ለውስጥ እየዳነ እንዳለ አሁን በዝተናል። ጌታ ይባረክ። ከሌ ከሌ ድሮ እኮ አንድና ሁለት ነበር ምን፣ አሁን ግን ብዙዎች በጣም ብዙዎች አሉ። በጣም ብዙዎች እና የምትቃትተው የምታለቅሰው በጦርነትም በጭንቅም በደስታም አብረህ ከዛ ህዝብ ጋር የቆምከውን ይሄን የእስራኤል ቅዱስ ያያል። የተጠራህበትም ነው እኔ በማውቀውም ደግሞ እና ጌታ ዘመንህን ይባርክ። ተባረክ። ገና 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 ታገለግላለህ ብዙዎቹን። እኔ ይሄን ነው የምል። ሌሎቻችሁ ደግሞ እንዲሁ ኤርሚ እንዳለው በብዙ ድካም አብራችሁ ነው ያላችሁ። ሳትታዘቡን ስንጮህ ውጡ ውረዱ ስንላችሁ ታሳዝኑኛላችሁ አንዳንዴ። ያው ሁላችንም እናንተም ጭምር ሁሌ የምላት ነገር አለች። ለዊ ስራው ብዙ ነው። አንዱ ነው ደም ይዞ ቅዱሰ ቅዱሳን የሚገባ። ለዊ ግን ክህነት ሲጠራ ለዊ እንዳለ ዘሩ ነው ካህን ደምም የሚያጥበው ቆሻሻውንም የሚጥለው ወስዶ የመስዋዕቱንም የተቆራረጠውን ስቡንም አውጥቶ የሚጥለው የሚያጸዳውም ሁሉም ግን ካህን ተብሎ ነው የሚጠራ፣ አገልጋይ ነው። እና በየትኛውም ስራ በቅንነት እዚህ የምታገለግሉ በየትኛውም ነገር ላይ even በጸሎት ለኤርሚ በመጸለይ በብዙ አብራችሁ የቆማችሁ ወንድሞች እህቶች፣ ጌታ ዘመናችሁን ይባርክ። ተባረኩ። በእውነት ተባረኩ። ተባርካችሁ ቅሩ። ዘራችሁ ይለምልም። እስራኤል ቅዱስ እግዚአብሔር በአብርሃም በረከት ይጎብኛችሁ። የእውነት ብሩካን ናችሁ። የተወደደ እድለኞች ነን እኛ በጣም እንዲህ እያወራን ጌታ ቢመጣ እኛ ተነጣቂ ነን። ምንም እንትን የለውም። ምንም ጥያቄም ምንም ነገር የለውም። በእውነት በጣም ነው የምወዳችሁ። በጣም በጣም ከሌ ከሌ የምለው የለም። በአብዛኛዎቻችሁን ከመኖር ተዋወቅንና ይቅርታ ለአንዳንዶቻችሁ መልስ አልሰጥም፣ ብዙ ትጽፋላችሁ፣ አንዳንዶችንም ላገኝ እሞክራለሁ። ግን በጣም ነው የምወዳችሁ። ጌታዬ ልቤን ያውቀዋል። ስለ እውነት መልካም ወገኖች ናችሁ። መልካም ከላይ ከሚቀመጡ ከሚታገሉ ወንድሞች በላይ ደግሞ እታች መልስ የምትሰጡ ጥቅስ የምታግዙን በብዙ ነገር አብራችሁን የቆማችሁ ወገኖች ጌታ ኢየሱስ አንድ መዝሙር አለ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን የሚል አንድ መዝሙር አለ። በጣም እንባዬን የሚያመጣውና እድለኞች ነን። ለዘለዓለም ነው አብረን የምንኖርና ተባረኩልኝ። ጌታ ዘመናችሁን ይባርክ። በጣም ነው የምወዳችሁ። ግድ የለም እንጠንክር፣ እናስመልጥ። እስከ ሞት አልተጋደላችሁም ነው የሚል የእግዚአብሔር ቃልና እስከ ሞት እየታገልን እንቀጥላለን። አንዳንዴ ያለመተኛት ሊኖር ይችላል፣ ይነጋል። አንዳንዴ ፊታችን ታጥበን በዛው ስራ እንሄዳለን። I remember ኤርሚም ባመመው ጊዜ ሲያገለግል አድሮ በዛው ሕክምና ጠዋት ይሄዳል። ይገርመኛል። በዚህ ደረጃ የሰው ልጅ እግዚአብሔር ጥማት ሲኖርበት ደስ ይላል። ወንድሞቻችን እህቶቻችን ኦርቶዶክሶች ደግሞ አንዳንዴ በውስጥም በውጭም ያው ይሳደባሉ፣ ግን ተይዘው ነው። ዓለምና ሞላዋ በድቅድቅ ጨለማ ተይዛለች እና እኛ ያመለጥነን እና ወገኖቼ አምልጠናል። ዘላለማችን በቤቱ ነው የሚያልቅ። የጀመርነውን ስራ አናቆምም። የእውነት ቲክቶክ ተቋረጠ ብዬ እኔ በጣም ያዘንኩት በቃ ብዙ ወንድሞች እህቶችን አናገኝም። ወይኔ ደግሞ አሁን የት ነው ጌታ ወይ ምንድን ነው የሚደረገው ል ነበር። 24 ሰዓት ሳይቆይ ደግሞ ጌታ መለሰልን። ይሄን እንጸናለን፣ እንቀጥላለን። ለወደፊት ደግሞ ጌታ ቢፈቅድና ብንኖር ብዙዎች እንድትጸልዩ የምትፈልጉ በእውነት ከኔ ጋር እንድትቆሙ የምፈልግ ተናገር እውነቱን TV channel እንዲከፈት እፈልጋለሁ። በቃ ማንም platform የሚሰድበን የሚቀልድብን አይኖርም። Tap tap share የለም። ቁጭ ብለን በቤታችን ሁላችንም እልል እያልን እያመሰገን በቃ ሁላችን የምንሳተፍበት በቃ እስኪ እንደው ቲክቶክ ላይ ያሉ ብቻ እንባል፣ ዩቱብ ላይ ያሉ ብቻ እንባልም። እንዴ ማንም እኮ ዝም ብለው ከፍተው አሻንጉሊትና ምናምን ያሳዩን የለ እንዴ? ለዚህ አናንስም እኛ። ጌታ ደግሞ ይረዳናል። ምንድን ነው ያሉት እነ ነሄምያ? እኛ ባሪያዎቹ እንሰራለን፣ እግዚአብሔር ያከናውንልናል። በቃ በዚህ ጸሎት አብራችሁን ቁሙ። ከዛ በተረፈ ደግሞ የሻይ ምናምን 5 ብርም 10 ብርም በቀን የምታጠፉ፣ ዶላር ነው የማወራው እኔ፣ ወደ ጎን ቁጭ አድርጉና አጠራቅሙ። እንወጣለን በቅርቡ፣ እኔ እወጣለሁ ብያለሁ። እናንተን ይዤ ጌታም ይረዳናል። ደግሞ አናቅም። አንዱ ደግሞ ጌታ ዘመኑን ሲያጸልየው የኖረ ደግሞ አብሬያችሁ ቆማለሁ ሊል ይችላል እና አንዴ እንክፈተው እንጂ ከዛ በኋላ ግን ብዙ ማስታወቂያዎች፣ መጽሐፎች በማሳተም ማስታወቂያ መስራት የሚፈልጉ ያን እያደረግን ይዘነው እንጓዛለን። ጌታም ይረዳናል። ይሄ መሆን ስላለበት ነው ወገኖቼ፣ ይሄን እናደርጋለን። ትምህርቱንም ደግሞ ኤርሚ ይቀጥላል። አሁን ደግሞ እየመጡ ያሉ ወንድሞች አሉ። በእውነት ስለ ቢኒ፣ ስለ ብሩክ፣ ስለ ዳጊ፣ ዳጊ እንግዲህ በመዘመር ጸጋ የምናውቀው አሁን ደግሞ እየተገለጠበት ያለው ደስ የሚል ነገር እና ወገኖቼ እነ ፖሊ ያሉ፣ እነ ዳኒ ያሉ፣ በጣም ብዙ ወንድሞች አሉ። እነ ብሩኬ ጌታ ይባረክ ስለነሱ። የእውነት ሴቶች፣ ወንዶች በጣም ኮስታሮች ናችሁ። የእግዚአብሔር ልጆች እድለኞች ነን እኛ። እኔ በጣም ብዙ ወንድሞች አሉ። ከሀገሬ እንዳልኖር ትንሽ ገለል ተደርጌያለሁ። በዚህ ግን ደግሞ በጣም ብዙ ወንድም እህቶች አሉ። ጌታ የተባረከ ይሁንና ጠንክረን እንስራ፣ አስቡ፣ ጸልዩበት። ይሄ Speak the Truth TV channel በጣም ጸልዩበት ወገኖች። ብዙዎቹን እየረዳን የምንጓዝበት ነው የሚሆነው። በጣም ብዙ ይረዳናል እግዚአብሔር። ዓለም ላይ እንገለጣለን እንዴ! ሆሊውድ እንኳን የተሰራ ፊልም ዓለም ላይ ይገለጣል። እንኳን የእግዚአብሔር ቃል። ዓለምና ሞላዋ በሙሉ የእግዚአብሔር ነች። ይሄን መውረስ ብቻ ነው እየሮጥንና ጠንክረን እጅ ለእጅ ተያይዘን ደግሞ አሁን በጸሎት እንጀምር። ተዘጋጁና 2025 ወደዛው ነው የምንገባ። ተባረኩልኝ። I love you guys። አበዛውባችሁ። ብርክ በሉልኝ። ወዳችኋለሁ በጌታ ፍቅር። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን።